በአዲስ አበባ የሚኖሩ የትግራይ ተወላጆች በነገው ዕለት ለሀገር መከላከያ ሰራዊት የድጋፍ ሰልፍ እንደሚያደርጉ ተገለጸ። በነገው ዕለት የሚካሄደውን ሰልፍ በተመለከተ የክልሉ ተወላጅ የሆኑ የአገር ሽማግሌዎች ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫውም ሽብርተኛው ህወሓት ለሀገርና ለሕዝብ ጠንቅ የሆነ የወንበዴ ስብስብ መሆኑ የተገለጸ ሲሆን፣ እታገልለታለሁ በሚለው በትግራይ ሕዝብ ስም ላለፉት ዓመታት ሲነግድ፣ ሲያስርና ሲያሳድድ በድህነት እንዲማቀቅ ማድረጉ ተመላክቷል። የትግራይ ሕዝብ እንደ ሌላው ኢትዮጵያዊ ለሀገሩ የሚሞት፣ እንደ ጠቅላይ ሚኒስትሩ ገለጻ ትግራዋይ ሲኖር ኢትዮጵያዊ፣ ሲሞት ኢትዮጵያ መሆኑ ተገልጿል። አሸባሪው ህወሓት የትግራይን ወጣት የሚያስጨርስ አሸባሪ ቡድን እንደሆነና የትግራይ ህዝብን እንደማይወክል መግለጫውን የሰጡት የሀገር ሽማግሌ ሙዑዝ ገብረ መድን ገልጸዋል። በነገውም ዕለት ለመንግስትና ለአገር መከላከያ ሰራዊት የድጋፍ ሰልፍ እንዲሁም ሽብርተኛውን ህወሓት የሚያወግዝ ሰልፍ ከጠዋቱ 12 ሰዓት ጀምሮ በአበበ ቢቂላ ስቴዲየም እንደሚካሄድ አስታውቀዋል። በአዲስ አበባ የሚኖር ሁሉም የትግራይ ህዝብ በነገው ሰልፍ ላይ ድምፁን እንዲያሰማ ጥሪ አቅርበዋል። ወጣቱ ከመንግስት ጎን በመቆም የትግራይ እናት ሀዘን ይበቃ ዘንድ ሁሉም ለሰላም እንዲቆም ጥሪ ቀርቧል።